ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከኤሪትሪያ መንግስት ጋር እየሰራ መሆኑን ኦኤምኤን ያገኘው መረጃ አመለከተ። በስብሐት ነጋና የኢትዮጵያ ደህንነት መዋቅር ለረዥም ዓመታት በመሩት በአቶ ጌታቸው አሰፋ የሚመራው ቡድን የአስመራውን መንግስት ከነ ደብረ ጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ የደህንነት ምንጮች ገልጿል። በነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች አስመራ ሄዶ እንደነበርና እንዴት አድርጎ የትግራይ ጊዜያዊ አስተዳደርን ከስልጣን ማውረድ እንደሚቻል እንደመከሩ ተነግሯል። ከዚህ ጋር በተያያዘ ጊዜያዊ አስተዳደሩ በትግራይ በርካታ ደጋፊዎች ማፍራቱና ወጣቱ ክፍል ጦርነት አለመፈለጉ ጊዜያዊ አስተዳደሩን ከስልጣን ማውረድ ከባድ እንደሚያደርግ በውይይቱ መጠቀሱ ተሰምቷል። ከፋኖ ጋር ትስስር መፍጠር እንዴት እንደሚቻልም በዚህ ወቅት የኤሪትሪያ መንግስት ባለስልጣናትና በነደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች የመከሩ ሲሆን ከፋኖ ጋር በተያያዘ ሁለት አበይት ችግሮች እንቅፋት ሊሆኑ እንደሚችሉ ገልጿል። አንደኛው ፋኖ በብዙ ቡድን የተከፋፈለ በመሆኑ ጥምረት ለመፍጠር አስቸጋሪ መሆኑን የተናገሩት ሲሆን ሌላኛው ችግር ከወልቃይትና ራያ ጋር በተያያዘ ከአማራ ክልል ኃይሎች ጋር ስምምነት መድረስ ከባድ እንደሚሆን በውይይቱ ላይ መጠቀሱ የደህንነት ምንጮች ጠቅሷል። ሆኖም ጥረቱ እንደቀጠለ ኦኤምኤን ሰምቷል። ሳልሳይ ወያኔ ትግራይ የጊዜያዊ አስተዳደሩ ባቋቋመው የክልሉ ጊዜያዊ ምክር ቤት ለመሳተፍ መወሰኑን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ከአንድ ወር በፊት አስታውቆ የነበረው ሳልሳይ ወያኔ ትግራይ ፓርቲ በምክር ቤቱ ለመሳተፍ መወሰኑን አስታውቋል። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱን የትግራይ ሁለንተናዊ ችግሮችን ለመፍታት የሚያስችል መታገያ መድረክ ለማድረግ በምክር ቤቱ በመሳተፍ ለመታገል ወስነዋል ብለዋል። ሳልሳይ ወያኔ በጊዜያዊ ምክር ቤት ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክት መቆየቱን የገለጹት የፓርቲው የህገ መንግስትና የህግ ክፍል ኃላፊ የማነ ካሳ በበኩላቸው አብዛኛዎቹ ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በጊዜያዊ ምክር ቤቱ መቋቋሚያ ላይ መካተታቸውን አስታውቋል። 11ኛ ዓመት የኦኤምኤን የምስረታ በዓል ምክንያት በማድረግ የኦኤምኤን ዩቱብ ቻናል 1 ሚሊዮን ለማድረስ ዘመቻ ተጀምሯል። የኦኤምኤን አስተዳደር ላለፉት አስርት ዓመታት ህዝቡ ድርጅቱን ሲረዳበት የነበረው መንገድ በተጨማሪ በቀላሉ ሙሉ አባል በመሆን subscribe በማድረግ እና ኦኤምኤን ዩቱብን መቀላቀል መርዳት እንደሚቻል አስታውቋል። ኦኤምኤን ለጭቁን ህዝቦችና ድምፅ ለተነፈጉ ድምፅ በመሆን የሚታወቅ ግንባር ቀደም ሚዲያ ነው። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኮንጎ ዲሞክራቲክ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተመረጡ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ እና የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታ የምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ በደቡባዊ አፍሪካ ልማት ማህበረሰብ እና የምስራቅ አፍሪካ ማህበረሰብ መመረጣቸው ተገልጿል። የደቡባዊ አፍሪካ ልማት ማህበረሰብ እና የምስራቅ አፍሪካ ማህበረሰብ የካቲት 1 2017 በታንዛኒያ ዳሬ ሰላም ባደረጉት የጋራ ጉባኤ ሶስቱ የቀድሞ መሪዎች የሰላም ሂደትን እንዲያመቻቹ መመረጣቸውን ሲቲዝን ካፒታል ዘግበዋል። የመሪዎቹ መመረጥ የተለያየውን የሉዋንዳና ናይሮቢ የሰላም ሂደቶችን ለማቀናጀት የተወሰደ እርምጃ መሆኑንና ይህም በግጭቱ በተጎዳው ቀጠና ውስጥ መረጋጋት እንዲሰፍን አዲስ ግፊትን ያመላክታል ተብሏል። ውሳኔው የተላለፈው በምስራቃዊ ዲሞክራቲክ ኮንጎ የጸጥታ ሁኔታ ላይ የተቀናጀ ቀጠናዊ አቀራረብ አስፈላጊነት ላይ አጽንኦት የሰጡት የደቡባዊ አፍሪካ ልማት ማህበረሰብ እና የምስራቅ አፍሪካ ማህበረሰብ ሀገር መሪዎች ያደረጉትን ምክክር ተከትሎ መሆኑን ዘገባው አመላክቷል። በምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ በመንግስት ኃይሎችና M23 በሚባል ታጣቂዎች መካከል ግጭት እየተካሄደ ሲሆን በዚህም የበርካታ ንጹሐን ሕይወት ማለፉና በርካታ ውድመት መድረሱ ተዘግበዋል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው ዜናዎቻችን እነዚህ ናቸው።